ይቅርታ ተመልካቾቼ፣ ይችን የመሰለች ቆንጆ ልጅ አግኝቼ ነው በመካከል የጠፋሁባችሁ። ሰላም ጤና ይስጥልኝ ክቡራንና ክቡራት ተመልካቾቼ፣ ትዕግስት ግርማ ነኝ። እነሆ ሰከላ talk show ን አሁን ጀምሬያለሁ። ዛሬም የተለያዩ እንግዶች ወደ እናንተ ጋር አቀርባለሁ። እዚህም ያሉኝ ታዳሚዎቼ አሁን ከምጋብዝላችሁ ጎበዝ ጀግና ሴት ጋር ግንኙነት አላችሁ። ስለዚህ ቀጥታ እንግዳይን ልጋብዝና እሷን ከዛ እየጠየቅኩ እነሱ ከዚህ እያወሩ ቆንጆ ቆይታ እናደርጋለን። ድምፃዊም እንዳለሽ ሰምቻለሁ። ማነሽ ድምፃዊ? እጅሽን አውጪ። በጣም አሪፍ። እንግዲህ በፉከራ እኔና እሷ ዛሬ ይለይልናል። ይችን ጩጬ ይዣት ልግባ እዚህ ላስቀምጥሽ። እማ እዛ ጋር ትሄጃለሽ ከኔ ጋር ትንሽ ደቂቃ እኔ ጋር ትቀመጫለሽ። እዛ እንሂድ። በጣም ጥሩ። እንግዲህ ተመልካቾች ዛሬ ከልጄ ጋር ነኝ ያለሁት። ስሟን ግን አልነገረችኝም። ስምሽ ማን ነው? እ? አንዴ ሰው ልጥራ። እሺ ዝም በያ፣ እኔ ላውራ ነው። እሺ እቺ እንደዚህ በይ፣ እንደዚህ በይ፣ እስቲ እንደዚህ በይ፣ እስቲ እንደዚህ በይ፣ ዝም በይ ስትባይ እንደዚህ ነው የምትይው። ይሄ እንደስ ዝም ብላችሁ እንዳታወሪ፣ እንዳታነሹ፣ እጅሽን ከሱ እንዳታነሹ። ከዛ እኔ መሲ ልጋብዛት ነው። መስዬ ነይ፣ አፏን መሲ መጣች። አንዴ እንዳታነቃንቅ እሺ፣ አፍሽ እንደሽ እንዲያሽ ታማኝነቷን በዛ። መስዬ ነይ ግቢ፣ ነይ ነይ እናት ነይ ልኝ ኖር ይኸውልሽ፣ አፏን አስይዣት እኮ ነው። አንቺ ወይኔ ውሻዬ መስዬ እንኳን ደህና መጣሽ። መስዬ ደህና ነሽ እናቴ? እንዴት አለሽልኝ? ወይኔ አፍ ያዥ የኔ ጨዋ ለጨዋነቷ የኔ ማር እና ልትሄጂብኝ ነው? መስዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ ትግዬ።
እስቲ እንግዲህ ብዙ ሰው ያውቅሻል፣ በመልካም ስራ ትታወቂያለሽ፣ የብዙዎች እናት ነሽ። እሺ እኔ ወይኔ ምን አድርጌ ነው ማለት እንጂ እስቲ አሁን መስዬ ምን ላይ ትገኛለች? የምታረጊውን ሰው ያውቃል። ግን ሁልጊዜ ትላንትና በነበርንበት ሁኔታ አይደለም የምንኖረው። ትላንትና ምናልባት አንዳንድ ሰው ዛሬ ከሰጠ የሁል ጊዜ ችግር የተፈታ የሚመስላቸውም ሰዎች ሊኖሩ ይችላሉ። እንደዚህ አይነት ስራ የበጎ አድራጎት ስራ ሲሰራ የሁል ጊዜ የሰው ትብብር ያስፈልጋል። ዛሬ የሰጠ ቁርስ የበላ ነገ ቁርስ አይበላ ማለት አይደለም፣ ምሳ አይበላም አይደለም። እነዚህ ነገሮች ስላሉ እስቲ መስዬ ምን ላይ ደርሳለች? ምን አዲስ ነገር አለ? በምን መልኩ ደግሞ ህብረተሰቡ ካንቺ ጎን ይቆም የሚለው ነገር እናውራ።
እሺ፣ በጣም ደስ ይለኛል። ስለተጋበዝኩም እጅግ በጣም ነው የማመሰግነው። እንግዲህ መሰረት የበጎ አድራጎት ድርጅት ለትጊ አዲስ አይደለም።
አይደለም።
ሁል ቀን አብረን ነን። ታውቂዋለሽ ብዙ ስራችንን። አሁን ግን ከሚዲያም እንደ ድሮ አይደለንም፣ ትንሽ ራቅ ብለናል እና ዋናው ምክንያት ስራ መብዛት ነው።
ምንድን ነው?
ስራችን ሰፍቷል እና አዲስ አበባ ብቻ ሳይሆን ሌሎችም የክልል ከተሞች ላይ እንሰራለን። ዋናውና ትልቁ ስራችን እንግዲህ መሰረት የበጎ አድራጎት ድርጅት ሴቶችና ህጻናትን በቀጥታ ወይም በተዘዋዋሪ የሚደግፉ ፕሮጀክቶችን ነው የሚተገብረው። ዋናው ግን የሴቶችና የህጻናት ላይ ነው ትኩረት አድርጎ የሚሰራው እና ዋናው ትልቁ ስራችን Urban Destitute Support Project የሚባል አለ። ያ ፕሮጀክት ከጎዳና ላይ እናቶችን ከነ ልጆቻቸው፣ ነፍሰ ጡር ልትሆን ትችላለች እናትየዋ ስትመጣ አንድ ልጅ ሊኖራት ይችላል፣ ሁለት እስከ አምስት ልጆች ያሏቸው እናቶች ከነ ልጆቻቸው ከጎዳና ላይ ማንሳት፣ ካነሱ በኋላ ደግሞ መልሶ የማቋቋም ስራ ወይም ደግሞ እንደገና ሞራላቸው እንዲታደስ፣ ያጡትን ነገር ከዛ እንዲያገኙ፣ ሱስ ካለባቸው ከሱስ እንዲላቀቁ፣ ስለ ህይወት ያላቸው አመለካከት እንዲቀየርና ወደ ህይወት እንዲሄዱ ወደ ህይወት እንዲመለሱ ጥረት ያደርጋል። ይሄ እንግዲህ እንዲህ በቃላት እንደምንናገረው ቀላል ነገር አይደለም። አንደኛ እናትን ከነ ልጆቿ ማንሳት ማለት አንድ መንደር መመስረት ነው። በጣም በትንሽ ግቢ አንድ መንደር ነው። የተለያየ ያው ልጅና እናት ያለውን ግንኙነት ታውቂያለሽ። እና ልጆችና ልጆች እንኳን ተጣሉ ተብሎ ብዙ ነገር አለ። ከዛ ደግሞ ሁሏም እናት፣ እኔም እናት ነኝ፣ አንቺም እናት ነሽ፣ ውስጣችን እናውቀዋለን። እና ለልጆቼ ነው ብዙ የምናስበው ለራስሽ ልጅ ያ ሁሉ ነገር አለ። ከዛ ውጪ በቀን አራት ጊዜ መመገብ ይጠበቅብናል። ምክንያቱም ሶስቴ ለአዋቂዎች፣ ለህፃናት ደግሞ አራቴ፣ ለሚያጠቡ እናቶች ወይም ለአራሶች እንደገና ተጨማሪ ምግብ መስጠት ይጠበቅብናል። እና ይሄ ስራ በጣም ያከበደው ነገር ደግሞ እንግዲህ በየቤታችን በየጓዳችን ስንሄድ ያለው የኑሮ ውድነት እጅግ በጣም በቃ መገመት ከምንችለው በላይ እየሆነ በየቀኑ እሱ አንድ ችግር ነው። ከዛ በኋላ ደግሞ እነዛን እናቶች ለዘላለም አይደለም እኛ ጋር የምናስቆያቸው። አስተሳሰባቸው ተቀይሮ፣ ሞራላቸው ተቀይሮ፣ እችላለሁ፣ ወጥቼ ሰርቼ ይበላለሁ፣ ድጋሜ በፍጹም ወደ ጎዳና ተመልሼ አልለምንም እስከሚሉ ድረስ እኛ ጋር እናቆያቸዋለን። ከዛ በኋላ ደግሞ ያለው ስራ ደግሞ በጣም ሰፊ ስራ ነው። ቤት መፈለግ፣ የቤት እቃ መሙላት፣ ሴቶቹን እዛ ቤት ውስጥ ከማህበረሰቡ ጋር ማቀላቀል ስራ ደግሞ ሌላው ስራ ነው። ያ ደግሞ ካለቀ በኋላ ደግሞ ስራ ሊሰሩበት የሚችሉ የስራ እቃ፣ እንጀራ ጋግራለሁ ላለች ሴት ምጣድ እና ሌሎች ተጨማሪ ቁሳቁሶችን፣ እንደገና ደግሞ የምትንቀሳቀስበት ትንሽ ገንዘብ መስጠት፣ ይህ ሁሉ የኛ ፕሮግራም ነው። ባለፉት 5 ዓመታት ይህን ስራ ስንሰራ የምንሰራው ከመንግስት ጋር ነው። ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር ነው ውለታ ተፈራርመን አዲስ አበባና ሌሎች ሰባት ከተሞች ላይ የምንሰራው። በቂ እንዳልሆነ ቢታወቅም ሀብት እያሰባሰብን ከህብረተሰቡ ስራውን እንድንሰራ ተፈቅዶልን ነው ስራ የጀመርነው። ግን አሁን በዚህ አንድ አመት 2 አመት ህብረተሰቡም እዚህ ያለውም የተለያየ ጫና ስላለው፣ ራሱም ኑሮ ስለተወደደበት እንደ ድሮ ድጋፉ የለም እና በጣም ትልቅ አጣብቂኝ ውስጥ ነው ያለ ነው። ይሄ እንግዲህ አንዱ ፕሮጀክታችን ብቻ ነው የምነግርሽ። ሌላው ደግሞ የቤተሰብ ምጣኔና የእናቶች ማለት የነፍሰ ጡር እናቶች፣ የአዲስ የሚወለዱ ህጻናትን ጤና ደግሞ በ social accountability በሚባል ወይም ደግሞ በማህበራዊ ተጠያቂነት ኮንሶና ጅንካ ላይ እንሰራለን። ይሄ ደግሞ እናቶች የጤና ጣቢያ ሂደው እንዲወልዱ፣ ልጆቻቸውን እንዲያስከትቡ፣ ጤና ጣቢያ ሙሉ ግልጋሎት እንዲሰጥ ህብረተሰቡ አብሮ ከመንግስት ጋር ተባብሮ ኃላፊነት እየተከፋፈለ እንዲሰራ የሚያደርግ ስራ ነው። እና በእነዚህ በሁለት ትልልቅ ስራዎች መካከል እናቶች አሉና መሰረት የበጎ አድራጎት ድርጅት ሲባል መጀመሪያ ሰው ማሰብ ያለበት እናት የምትለውን ነው ከነ ልጆቹ። ሌላው ደግሞ ትልቁ የመሰረት የበጎ አድራጎት ድርጅት ዓላማ እናትን ከልጅ ልጅን ከእናት አለመነጠል ነው። የፈለገው አይነት ነገር ቢፈጠር እናትየዋ ችግር እንድትላቀቅ ልጇን ለሌላ ሰው አንሰጥም፣ ወይም ደግሞ ልጇ የተሻለ ኑሮ እንዲኖር ብለን አናደርግም። እናትና ልጅ አብረው እንዲደገፉ የሚያደርጉ ፕሮግራሞችን እንሰራለን።
በጣም የሚገርም ነው መስዬ። በጣም አሁን እዚህ የተቀመጡ እነማን ናቸው? እስቲ ስለ እነሱም ንገሪኝና ከእነሱም ጋር አንዳንድ መናገር የሚፈልጉት ነገር ካለ እድሉን ለእነሱ እንድሰጣቸው እነማን ናቸው? ካንቺ እንስማ።
እዚህ ያሉት እንግዲህ ግማሾቹ የድርጅታችን ሰራተኞች ናቸው። ሌሎቹ ደግሞ እኛ ድርጅት የመልሶ ማቋቋሚያ ማዕከል ውስጥ ጊዜያዊ መጠለያ ውስጥ ያለውን የማገገም ስራ በመስራት ላይ ያሉ ናቸው። ሌሎቹ ደግሞ ያንን ሁሉ አልፈው ራሳቸውን ችለው፣ ከራሳቸው አንደበት እንድሰሚው የምፈልገው በጣም ብዙ ስራ ተሰርቶባቸው ራሳቸውን ችለው እኛ ጋር ተቀጥረው ደግሞ ሰራተኛ ሆነው የሚሰሩ አሉ። ከዛ
የምርሽን ነው? እስቲ የት አለ እነሱን አገናኝ። የት ማን ናችሁ? እስቲ አሁን መሲ የተናገረችው እጃችሁን አውጡ፣ እጅሽን አውጪ፣ እጅ ከሙዚቀኛ። ስለዚህ እስቲ አንዴ እስቲ በሙዚቃሽ ነቃ አድርጊንና ከዛ በኋላ ወደ ቃለ ምልልሳችን እንሄዳለን። ትሞዝቅልን አይደል? ለሙዚቃ እሺ።
እሺ፣ አመሰግናለሁ። እጀምራል።
አዎ እንዴ፣ እሺ።
የዜማ የቅኔ የቀሳውስት ሀገር፣ የቅዱስ ገዳማት የታቦታት ደብር፣ ፋሲለደስ አክሱም የታሪክ ምስክር፣ መስቀል ጽላታችን የእምነታችን ሚስጥር፣ ገዳማት መስጊዱ ሐውልታችን ሳይቀር፣ ሀገሬ ወንዙ አረ እንዴት ነው ሀገሬ አፈሩ፣ አረ እንዴት ነው ሀገሬ ሰው፣ አረ እንዴት ነው ወፉ አራዊቱስ፣ አረ እንዴት ነው።
በጣም አሪፍ። እሺ፣ ስለዚህ የመሰረት በጎ አድራጎት ድርጅት ውስጥ የስራ ድርሻሽ ምንድን ነው? ምን ጀምረሽ የት ደርሰሻል? አሁን ውጤታማና ስኬታማ የሆኑ ሴቶችን የምናሞግስበት ቀን እናድርገው።
የምናሞግስበት፣ አዎ፣ እውነት ነው።
ስለዚህ ከምን ተነስተሽ እዚህ ጋር ደርሰሻለሁ የሚለውን ነገር ሰው እስቲ ደስ ይበለው፣ ሰውን አስደስቹ። እሺ።
እሺ፣ አመሰግናለሁ።
እንደተባለው በፊት ህይወቴ መሲ ጋር ከመግባቴ በፊት ጥሩ ያልነበረ ህይወት ላይ ነው የነበርኩት። ያልተመቸ ህይወት፣ የማይመች ህይወት፣ ማለት ለሴት ልጅ ይሆናል ተብሎ የማይገመት ህይወት ላይ የነበርኩ ሰው ነኝ። ልጅ አለኝ። ልጅ ወልጃለሁ።
የስንት ዓመት ልጅ አለሽ?
4 ዓመት ልጅ።
Wow፣ ደስ ይላል በጣም።
እና ከልጄ ጋር በጣም መጥፎ ሁኔታ ላይ በነበርንበት ሰዓት ላይ ነው እናታችንን ያገኘናት። እናታችን ከመጥፎ ህይወት አንስታን ወደ ድርጅቷ ስታስገባን ምግብ፣ መጠጥ የሚባሉት ነገሮች፣ ለሰው ልጅ መሰረታዊ የሚባሉ ነገሮችን እኛ ለመቀበል ነው የገባ ነው ያንን ነገር። ነገር ግን ከዛም በላይ ደግሞ ነጋችንን የሰራችልን ድልድይ የሆነችን እናታችን ናትና ነጋችንን ስትሰራልን እነዚህ ሰዎች ምን ይፈልጋሉ፣ ምንድን ነው ፍላጎታቸው፣ ምኞታቸው የሚለውንም ነገር ያሳካችልን እናታችን ናትና ያንን ነገር እዛ ውስጥ ሆኜ ብዙ ነገሮች fail ያረኩትን ነገር መልሼ አግኝቻቸዋለሁ፣ እግዚአብሔር ይመስገን፣ ቤተሰቤንም ጭምር። እና በመቀጠል ደግሞ ያቋረጥኳቸው ትምህርቶች ነበሩ። እነሱን ቀጥዬ ጨርሼ አሁን ላይ እሷ ጋር የስራ ድርሻ አለኝ ማለት ነው።
ምንድን ነው የምትሰሪው እሷ ጋር የተሰጠሽ የስራ ድርሻ?
ህጻናቶች አሉ፣ daycare፣ እዛ ህጻናቶች አሉ። እነሱን በመንከባከብና በማስተማር የ daycare ኡን ኃላፊነት ወስጄ ነው የምሰራው።
ደሞዝተኛ ሆኛለሁ እያልሽ ነው።
አዎ።
በቃ በጣም አሪፍ። የመሰረት በጎ አድራጎት ድርጅት እንግዲህ እንደዚህ እየተሰራ ነው። ሌላም ይቀጥላል። ቀጥልልኝ።
ያው እኔ እንግዲህ አቢጊያ እባላለሁ።
ለኔ እንድሰማሽ።
ማለት ያው አቢጊያ እባላለሁ። በጣም አስቀያሚ ህይወት ነበረ።
አቢጊያ።
ማለት ጎዳና ላይ ነበር የምኖረው፣ እለምናለሁ፣ ሱስ ምናምን እጠቀማለሁ እና በጣም ማለት አስቀያሚ የሚባል ኑሮ ነበር የምኖረው ልጄን ይዤ። እና እናቴ ወደ መሲ ማዕከል ሄድኩኝ። እፎይ የልጅ አያያዝና የቤት አያያዝ ሰለጠንኩኝ። ልጄንም በአግባቡ ማግኘት ያለባትን ነገር እኔም ማግኘት ያለብኝን ነገር አገኘሁኝ እና ሰልጥኜም ደግሞ ውጪ ብላ እንትን አላለችኝም። እራሷ ጋ ነው የስራ እድል የፈጠረችልኝ እና የ daycare ባለሙያ ነኝ። በጣም ማለት ምስዬን በጣም ነው የምወዳት፣ በጣም ነው ማመሰግናት። አመሰግናለሁ።
በጣም ጥሩ። እሺ መስዬ፣ በጣም ታድለሽ።
አዎ፣ በጣም በጣም ደስ ይላል። ምክንያቱም በተለይ ሴት ላይ መስራት
እሺ የኔ ቅመም፣ የኔ ቅመም ነሽ አንቺ። እሺ መስዬ ንገሪኝ።
አሁን ምስክርነታቸውን ከሰጡት ልጆች ስንነሳ ጎዳና ሲባል ብዙዎቻችን አይምሯችን ውስጥ የሚመጣው ጎዳና ዱርዬ፣ ለሰው የማይጠቅሙ፣ ለራሳቸው የማይጠቀሙ፣ የማይረቡ ሰዎች ብቻ ክምችት ያለበት ነው የሚመስለን። አሁን ለምሳሌ የዘፈነችን ልጅ ከዩኒቨርሲቲ የአንድ ኮርስ ብቻ ትምህርት ሲቀራት ነው ይሄ ችግር ደርሶባት ወደ ጎዳና የወጣችው። ስለዚህ ወደ መሰረት የበጎ አድራጎት ድርጅት ስትመጣ የመጀመሪያ ስራችን ያደረግነው ትምህርቷን አስቀጥለን ማስጨረስ ነው። ከዛ ውጭ ግን ሴቶች እኛ ጋር ከ6 ወር እስከ አመት ባለው በሚቆዩበት ጊዜ talent ኣቸው ወይም ደግሞ ሌላ መክሊት እንዳላቸው ይፈተሻል በቆይታቸው። እና አሁን የኛ ልጅ ጽዮን የዘፋኝነት አቅም እንዳላት ያወቀችው እዛ ነው። ዘፋኝ ነች። ድራማዎችን እዛው አዘጋጅታ ታቀርባለች በየፕሮግራሙ። እና ያም ብቻ ማወቁ ብቻ ሳይሆን ይህንን አቅም እንዳላት ደግሞ ስናውቅ ስፖንሰር አፈላልገን ደግሞ እንደገና አሁን የሙዚቃ ትምህርት እየተማረች ነው ያለችው። በቅርቡ እንግዲህ አንድ ነጠላ ዜማ ለቃ እናያታለን ማለት ነው።
በጣም አሪፍ። ማን አንቺ ስታወሪ እጅ እያየሁኝ ነበረ። ማውራት የሚፈልግ ሰው አለ መሰለኝ።
እሺ፣ ቅድስት እባላለሁኝ። እኔ ያው እናታችን መሲን በጣም ነው የምንወዳት እና እኔ የበፊት ህይወቴ ስናገር ትንሽ እንባ ይተናነቀኛል። ግን አሁን እናታችን መሲን ካገኘን በኋላ ግን አሁን ላይ እውነት በጣም ከደስተኛም ደስተኛ፣ እውነት ጠንካራ ሴት ያደረገችን መሲ ናት። እና እናታችን እሷን ባገኘው ጊዜ በጣም ሱሰኛ ነበርኩኝ። በጣም ነበረ ህይወቴ ተበላሽቶ የነበረው እና በጎዳና ህይወት እያለሁኝ በቃ የሚያበረታኝም አልነበረም።
እንትን የሚደግፈኝም ስላልነበረ በጣም የተበላሸ ህይወት እየኖርኩ ነበር። ግን እሷ ጋር ከገባው ጀምሮ ስልጠናዎች፣ ትምህርቶች እየተማርኩ አሁን ደግሞ እግዚአብሔር ይመስገን እና ለእናታችን ስራ እድል ተገኝቶልኝ በስራ ላይ ይገኛለሁኝ እና ደስተኛ ነኝ። እሷ ጋር መግባት።
መታደል ነው የዘራሽው ዘር ፍሬ አፍርቶ እንደዚህ ማየት ሲቻል መታደል ነው። ምን ይሰማሻል እንደዚህ ስታይ አሁን?
በጣም ነው ደስ የሚለኝ፣ ምክንያቱም ስራው ከባድ ነው። እንደምታውቂው አሁን አንቺና እኔ አንዴ አሜሪካን ሀገር ሂደን ሀብት ለማሰባሰብ ሂደን ነበርንና እዚህ ያለው የሚሸኝሽ ሰው የሚጠብቀውና ከዛ ይዘሽ የምትመጪው ነገር አንድ አይደለም።
ኮፍያና ካልሲ ነው።
አዎ፣ ብዙ ጊዜ አዎ፣ ብዙ ነገር ትጥሪያለሽ።
አይገናኝም። አዎ።
ግን እኔ ሁል ቀን የእግዚአብሔርን ድንቅ ስራ ማድነቅ የምፈልገው ነገር የእኛ ድርጅት ሞልቶ አይፈስም እንጂ አይጎልም። በቃ ሁል ቀን ስራ እየሰራ ነው፣ ተዘግቶ አያውቅም። በጣም በብዙ ችግር ውስጥ በብዙ ፈተናዎች ውስጥ ነው ሁሌ የምናልፈው። ያንን ፈተና ደግሞ እንድናልፈው የሚያስችል አቅም ሰጥቶናል። ስለዚህ ይሄ ስራ እኔ ሁል ቀን እላለሁ ምንም donor ም ባይኖረን ስራው እየተሰራ ሳይ እሺ በቃ እግዚአብሔር ለካ ያንተ ፈቃድ ነው የኔ አይደለም። በቃ እንደ ሰው ቢሆን በጣም ይከብዳል። እንደ ሰው ከባድ ነው። የራስሽን እንኳን ልጆች ሁለት ሶስት ከሆኑ በኋላ ማለት የሁሉንም ጸባይ ችሎ መኖር በጣም ከባድ ነው። እንኳን የዚህን ሁሉ ሰው አንደኛ እነዚህ ሰዎች ሰው ነው ወደ ጎዳና ያስወጣቸው፣ እኛው ነን ገፍተን ያስወጣናቸው። በተለያየ እጃችን አለበት ጎዳና ለመውጣት። ከጎዳና ለመመለስ ደግሞ አያምኑንም። ሲጀመር መጀመሪያ ለማምጣት ያለው ፈተና ፈተና አይደለም። በጣም ብዙ ወጪና ጉልበት የምንጠይቀው አንዲት ሴት ከጎዳና ወደ እኛ ጋር ማምጣት ነው። በጣም ከባድ ነው። አሁን እኛ የምንጨናነቅ ነው አይደል የሚመስለው ውጭ ያለው አይደለም። ምክንያቱም ልትለምኑብን ነው፣ እንደዚህ ልታረጉን ነው፣ ኩላሊታችን ልሸጡን ነው፣ ብቻ የተለያየ ወሬዎች ከተግባሮች የራቁ ወሬዎች ስለሚናፈሱ ሰዎች እሺ ብለው አይመጡም። ሌላውና ትልቁ ደግሞ የማህበረሰባችን ደግነት ደግሞ ይይዛቸዋል። ምክንያቱም በየቀኑ የማርያም ቀን እነሱ ራሱ ይነግሩናል። የገብርኤል ቀን የምን ቀን የሚባለው ነገር ላይ ነጠላ ሙሉ ገንዘብ ይዘው ነው የሚመጡት። ብዙ ገንዘብ ያገኛሉ። ሌላው ደግሞ ትልቅ ነጻነት አለ። እኛ ጋር ልክ ሲገቡ ጀምሮ ሁሉ ነገር ሕግና ደንብ አለው። ለምሳሌ በጠዋት መነሳት ከእንቅልፍ፣ በጊዜ መተኛት፣ መታጠብ፣ ልጅን የራስን ልጅ ማጽዳት፣ ግቢ ማጽዳት፣ ብዙ ነው ብቻ ስራው። ከዛ ውጭ ደግሞ የገቡ ቀን ጀምሮ ገንዘብ ያላቸውንም እንቀማለን፣ ስልኮቻቸውን እንቀማለን፣ ከውጭ ግንኙነት ላይ እንዳይኖራቸው። ምክንያቱም ቅድም አሁን ልጆቼ ሲናገሩ እንደሰማሹ ብዙዎቹ ከሱስ ጋር ሱስን ጋር ነው የሚቆዩት። ያ ደግሞ የህይወት አስገዳጅነት ነው። ወደውም ሳይወዱም እዛው ጎዳና ላይ ካሉ ሱስ መጠቀም ግዴታ ነው። ያንን ነገር መጀመሪያ አካባቢ ያስፈራል። የማይሞከር ነገር እንደሞከርን ነው ብዙ ጊዜ እንትን የሚሉትና በተለይ ይህንን ስራ መሰረት የበጎ አድራጎት ድርጅት መጀመሪያ community based approach ይባላል። ባሉበት ይመጣሉ፣ ድጋፍ ያገኛሉ፣ ይሄዳሉ። ከዛ ወደዚህ ስንሄድ ከቦርዶቻችን ጋር ሁሉ በጣም ትልቅ ጸብ ነበር የተፈጠረው። በጣም ከባድ ነው። አችውም አንችለውም፣ ይሄን እንዴት አድርገን ልንወጣ እንችላለን? አዎ በእነሱ በኩል ሲታይ እውነት ነው። ሌላው ደግሞ ከመንግስት ጋር ውል ስንዋዋል የ procurement ህግ አለ፣ የሀገሪቱ የ procurement ህግ የሚባልና ያ ህግ ምን ይላል? እንደ ማንኛውም ከመንግስት ገንዘብ ስትወስጂ አንቺ የምታስይዡ አንድ ነገር አለ። ስለዚህ መሰረት የበጎ አድራጎት ድርጅት መኪና ያለው ያውም ከ civil society ባለስልጣን የወሰደው አሮጌ መኪኖች ነው። በራሱ ስም ምንም ነገር የለውም። ቦታ ያለ የመንግስት ቤት ነው አሁን የምንኖርበት አንዱ። ምንም በራሳችን ስም ስለሌለን ግዴታ የኔን ቤት ማስያዝ ነበረብኝና ያ ደግሞ ትልቅ risk መውሰድ ነው። ምክንያቱም መጀመሪያ የተዋዋልነው 172ን ሴቶች ብቻ ነው ከጎዳና ልናነሳ። ያ ግን ተሳክቶ አሁን 834 ሴቶች አቋቁመን ጨርሰን እንደገና ደግሞ አሁን 448 ሴቶችን ሌላ ተቀብለን እየሰራን ነው። አንዳንድ ጊዜ የማይቻል የሚመስለን ነገር ሳንሞክረው ነው። ከሞከርን በኋላ ይቻላል። ስንችል ደግሞ በቃ ብዙ መመስገን ያለባቸው ነገሮች አሉ፣ ሰዎች አሉ። እራሱ አምላክን ማመስገኛ ስራ መስራት ደስ ይላል። እና እኔ የሆነ ነገር አድርጌ እግዚአብሔር ይስጥሽ ምናምን ስባል ይሄንን እንዴት ፈቀደልኝ ብዬ በጣም ነው ደስ የሚለኝ። እግዚአብሔር ስም በጥሩ እንዲጠራ ደግሞ እጥራለሁ። እንግዲህ እንደ ሰው ምን ያህል ልክ ነኝ አይደለሁም ባላቅም እንጥራለን እና እያንዳንዷ ጥቃቅን ነገር ለእኛ ጠቃሚ ነገር ነች። አንድ ሳሙና ሰው ይዞልን ቢመጣ፣ አንድ ሹካ፣ አንድ ማንኪያ ቢያመጣልን፣ አንድ ብርጭቆ ቢያመጣልን፣ አንዷ ቤት ጎጆ ስትወጣ የምንሰጣት ነገር ነው የሚሆነውና ህብረተሰቡ የራሳችንን ችግር በራሳችን ለራሳችን እንድንፈታ እንደ ጥርጊያ መንገድ መክፈት ነው። በቃ ይሄ ችግር የራሳችን ነው። የኔ ልጅና ያንቺ ልጅ international ትምህርት ቤት ቢማሩ የሌላው ልጅ ደግሞ ጎዳና ላይ ሆኖ፣ በነገራችን ላይ እዛው ጎዳና ላይ ደግሞ ዘንድሮ የተመረቀች ልጅ አለች።
የምርሽን ነው?
ከመነሳቷ በፊት እንኳ እየተማረች ማለት ነው። እና በጣም ብዙ ጠንካራ ሰዎች አሉ። ልጆችም እንደዛው ሆኖ ግን አሁን ሳንደግፈው የነበርነው ልጅ የልጄ ባል፣ የልጄ ሚስት፣ የልጅሽ ባል ሆኖ ቤታችን ውስጥ ይመጣል። ያኔ ምንድን ነው የምንለው? ያኔ ስለ ሰው ፍቅር፣ ከሰው ፍቅር መቀበል፣ ለሰው ፍቅር መስጠት የማይችል ዜጋ እናፈራለን። ዛሬ አሁን በየ16 ቀን ምናምን በምናምን በሴቶች ጥቃት ምናምን እያልን የምንጮኸው፣ አይን አወጣ፣ ጥርስ ገደለ፣ እንዲህ ያለ፣ ደበደበ፣ ገደለ የሚባለው ሲደበደብና ሲራብ ሲጠማ ያልደረስንለት ሰው ነው። ስለዚህ ይህን ነገር ለማቀናጀት አብረን ብንሰራ፣ አብረን ተባብረን፣ ይሄ የመንግስት ብቻ ስራ አይደለም፣ የመሰረት በጎ አድራጎት ድርጅት ብቻ ስራ አይደለም፣ የመሰረት አይደለም፣ የእኛ ሰራተኞች አይደለም፣ የሁሉም ነው። በቃ አንዱ በአንዱ ትንንሽ ድጋፎች እያደረጉ የወደቀን ከሞቱት በላይ ካሉት ደግሞ በታች የሚኖርን ሰው አንስቶ እንደገና ወደ ህይወት መመለስ ግድ ነው። ከዛ አንስተን ሳንመልስ መሀል ላይ ደግሞ ቢቀሩ፣ አሁን መሰረት የበጎ አድራጎት ድርጅት ያለበት ጭንቀት ይሄ ነው። ባለው የኑሮ ውድነት፣ ባለው ነገሮች አለመብቃቃት ለማቋቋም የምናደርገው ጥረት ብዙ እየተሳካ አይደለም፣ በቂ አይደለም። በቂ ካልሆነ ደግሞ እነዚህ ሰዎች አዎ እንችላለን አሉ፣ አዎ ተማሩ፣ አዎ አስተሳሰባቸውን ቀየሩ፣ አዎ ሱሳቸውን አቆሙ። ሲቋቋሙ በቂ ነገር ኑሯቸው ካልተቋቋሙ ደግሞ እንደገና ወደ ጎዳና ይገባሉ። ያ ደግሞ በፊት አለመንካት ይሻላል እና ይህን ነገር እንድናረግ ነው እኔ አሁን ጥሪ የማቀርበው። ሁሉም ሰው የተወሰነች ነገር በወር 10 ብር የሚሰጠን ሰው በጣም ብዙ ገንዘብ ሰጠን ማለት ነው። ብዙ ገንዘብ፣ ምክንያቱም 10 ብር ከ10,000 ሰው ስታገኝ ነገሮችን በትክክል ያስኬዳል። እኛ አዲስ አበባ ብቻ አይደለም የምንሰራው፣ አዲስ አበባ እንሰራለን፣ ባህር ዳር፣ ጎንደር፣ ደብረ ብርሃን፣ ጅማ፣ አምቦ፣ አርባ ምንጭ እንሰራለን። በእነዚህ ሁሉ ከተሞች ያሉ ሰዎች የአድቮካሲ ስራ ወይም የቅስቀሳ ስራ ስላልተሰራ አንዳንዶቹ ስለሚያከራዩን ቤት ጤና ነው ከልጆቹ ጤና የበለጠ የሚያስቡትና አንዳንዴ የዚህ ሀገር የዚህ ዓለም ህይወት በጣም ነው የሚያሳዝነኝ። ለምሳሌ ቤት ልንከራይ ስንነጋገር ለምንድን ነው? አይ እንደዚህ እንደዚህ ልናረግበት ነው ምናምን፣ እንዴ ዱርዬዎቹን ምናምን ነው። እነዛ ዱርዬዎች የማን ልጆች ናቸው? የእኛ ናቸው። ከዛ ደግሞ ስንወጣ ደግሞ ከኖርንበት የበለጠ ገንዘብ እንጠይቃለን። ምክንያቱም እንትኑ ተበጠሰ፣ እንትኑ ተደረገ፣ እንትኑ አለ። እኔም ኃላፊነቴ ነው። በቃ አከራይቼ ገንዘብ አግኝቼበት ነበር፣ ይሄን ይሄን ነገር እኮ ባረግ አገዝኩ ብሎ የሚያስብ ሰው ያስፈልጋል። ምክንያቱም ከባድ ነው ስራው በአጠቃላይ። ሌላው ደግሞ ኑሮ ሲወደድ የሰራተኛውም ኑሮ አብሮ ነው የሚወደደው። በቂ ገንዘብ ከሌለን ተጨማሪ ፈንድ ሲባል ብዙ ነገር ይመስላል። ተጨማሪ ትንንሽ ሳንቲሞች ኑሮ ሰራተኛው እንደው ደሞዝ እንኳ ባይጨመርበት በሰዓቱ፣ አሁን እኛ አንዳንዴ 2 ወር 3 ወር ላንከፍል እንችላለን። ምክንያቱም በጣም ብዙ ነው የምንከፍለው ደሞዝ ብቻ። ከ140 በላይ ሰራተኞች ነው ያሉን። በጣም ብዙ ሰራተኛ ነው የምንከፍለው። በጣም ብዙ ብር ነው ደሞዙ ምኑ ሲባል እና እሱ ራሱ ጭንቀት ነው እና ስንረዳዳ የሚቀልበት ብዙ ነገር አለ።
ስለዚህ መስዬ ቀላል ነገር አይደለም። እውነት ለመናገር እያደረግሽ ያለሽው በጣም ትልቅ ነገር ነው። አሁን መጨረሻ ላይ መሲን በምን መልኩ እንደግፋት፣ ምን ብናደርግ አብረንሽ መሆን እንችላለን? እስካሁን ያለው እንዳለ ሆኖ ከዚህ በኋላ ህብረተሰቡ በምን እንዲደግፍሽ ነው የምትፈልጊው የሚለውን ነገር ጠቅለል አድርገሽ ከአንቺ አንደበት እንስማው።
በጣም ጥሩ። እንግዲህ ቅድም እንደተናገርኩት ነው፣ ህብረተሰቡ ሊደግፈን የሚችለው ባለው አቅም ነው። ማንኛውም ሰው እኛም መደገፍ ይችላል። አቅም ያለው፣ ጉልበት ያለው በጉልበቱ፣ profession ያለው ሐኪም የሆነ ወይም ሌላ የስነ ልቦና ሐኪም ወይም ሌላ የሆነ ደግሞ መጥቶ ማገልገል ይችላል። ከዛ ውጭ ግን በገንዘብ መደገፍ የሚፈልግ አባል ሆኖ በየወሩ በየወሩ የሆነች ነገር ቢጥል እኛ ለምንሰራው ሰፊ ስራ ድጋፍ ይሆናል። ሌላው ደግሞ በ material፣ ለምሳሌ የልጆቻችን ልብሶች አሉ፣ የራሳችን ጫማዎች አሉ፣ የራሳችን ልብሶች አሉ። ሌላ ቦታ ቁም ሳጥን ያጣበበ ለእኛ ደግሞ በጣም አስፈላጊ ነው።
ስራ ላይ ይውላል።
በቃ አስፈላጊ ነው። ከዛ ውጪ የቤት እቃዎች፣ ማንኛውም የቤት እቃ ለእኛ ይጠቅማል።
ምክንያቱም ጎጆ አስይዘሽ ነው የምትለቂው። ስለዚህ ያስፈልጋል።
አዳዲስ ጎጆ ነው የምንፈጥረው እና ለዛ አዳዲስ ጎጆ፣ ፍራሾች፣ ብርድ ልብሶች፣ አንሶላዎች፣ ሌሎችም የቤት ቁሳቁስ፣ ብረት ድስት፣ ማንኪያ፣ ሹካ፣ እነዚህ ሁሉ ቢኖሩን ብናገኝ ካለው ቤት ወደ እኛ ቤት ሲመጣ እኛ ደግሞ እንደ አዲስ የምናቋቁምበት ነው እና እነዚህን ሁሉ ነገር ነው እንግዲህ የምንጠይቀው።
በጣም አሪፍ። እስቲ በዛው ስልክሽን ብቻ ንገረኝ እስቲ። አሁን እናንተ ጋር መደወልና ይሄ መርዳት እንፈልጋለን ለሚሉ ስልክ ንገሪያቸው እስቲ፣ አሁን ንገሪያቸው።
የቢሮ ስልካችን 0974 43 43 43።
0974 43 43 43። እድሜ ነው የነገርሽኝ የመሰለኝና ስለዚህ እንግዲህ ተመልካቾቼ የመሰረት በጎ አድራጎት ድርጅት ይህንን እየሰራ ነው። በወጣቶች ላይ ጎዳና ላይ እየወደቁ ከነ ልጆቻቸው አንስታ ከነበሩበት ወደ ተሻለ ህይወት እየመለሰች ስላለች ከጎኗ ሆነን አሁንም ጎዳና ላይ ያሉትን ሰዎች ብናነሳ በጋራ የራሳችንን ድርሻ ተወጣን ማለት ነው። ስለዚህ የራሳችንን ድርሻ ለመወጣት እንደነዚህ አይነት ለበጎ ስራ የተፈጠሩ ሰዎች ጋር ከጎናቸው ብንቆም በጋራ ትውልድንም መታደግ ሀገርንም መገንባት ማሳደግ እንችላለን እና በጋራ ከመሲ ጋር እንስራ። ገጠምኩ እኮ።
እናመሰግናለን።
በእውነት ከልቤ ነው የማመሰግንሽ መስዬ።
በጣም ነው
እንግዲህ ተመልካቾች እኔ ቆይታዬን ገና አልጨረስኩም። ገና ደግሞ ሌሎች እንግዶች ጋር ወደ እናንተ ጋር አቀርባለሁ። በያላችሁበት መልካም ቆይታ እንዲሆንላችሁ ተመኘሁ።